ቆዳ አህያ። በአንድ ወቅት በአንድ ጥቅጥቅ ባለ ጫካ ውስጥ አንድ አህያ ይኖር ነበር። ይህ አህያም እንደተለመዱት አህዮች አልነበረም። ምክንያቱም የአህያ አስተሳሰቡ ለየት ያለና ያልተለመደ ነበር። አንድ ቀን ወደ ጫካው በመሄድ ያንን ጥንቸል ከጨረቃ ወደ መሬት በማምጣት ነፃ አወጣዋለሁ። ጥንቸል? የትኛው ጥንቸል? ያ ጥንቸል እዛ ጋር ጨረቃ ያለው። ጥሩ፣ ግን ወደ ጨረቃ ስትሄድ በዛው ለእኔ ከፀሐይ ሞቃታማ ብርቱካን እንድታመጣልኝ። ችግር የለውም አመጥ። ቆይ ቆይ ቆይ፣ ልታስቀኝ እየሞከርክ ነው እንዴ? አይ አቶ አህያ ተሳስተሃል። እኔ እንኳን እየቀለድኩብህ ነበር ብሎ ጦጣው ጥሎት ወደ ዛፍ ላይ ወጣ። የጦጣውን ማሾፉን ጥሎት መሄድ የአህያውን ሞራል አልነካውም። ግን ሌላ የሚረዳው እንስሳት ለመፈለግ አህያው ሄደ። ኦ እዚህ ጋር ኤሊ አለ። ስማ ኤሊ፣ አንድ ቀን ከወፎች ጋር በሰማይ ላይ የምበር ይሆናል። እሺ፣ ምናልባትም ከፈለግ አንተን በጀርባ የምሸከም ይሆናል። እሺ፣ እና ደግሞ ምናልባትም በል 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 ቻው፣ ስላሰብክልኝ አመሰግናለሁ። በቅርቡ የምንገናኝ ይሆናል ብሎ ጥሎት ወደ ውሃ ውስጥ ገባ። አንተም እንደ ሌሎች ሆንክ ኤሊ በማለት አዝኖበት ጉዞውን ቀጠለ። ምስኪኑ አህያ በጫካ ውስጥ ማንም ሊረዳው አልቻለም። ቆይ ምናልባት ይህ እንኳን ባይሳካልኝ ሌላ የሚሳካልኝ ነገር ይኖራል። ሁላችሁም እንስሳቶች በቅርቡ ይህንን የምታዩ ይሆናል ብሎ ጉዞውን በጫካ ውስጥ ቀጠለ። ያገኘው ምን አዲስ ነገር አለ ቀበሮ?
አንበሳ የትም ቦታ ሊታይ አልቻለም። ምናልባትም አዳኞች ያገኙት ይመስለኛል።
እርግጠኛ ነህ?
አዎ፣ ከሳምንት በላይ ሆኖታል። አዳኞች አግኝተውታል ብዬ አስባለሁ።
ሂድና ተጨባጭ መረጃ ይዘህልኝ ና። በዚህ ጫካ ውስጥ የበላይነቴን ማረጋገጥ እፈልጋለሁ። ሁሉም እንስሳቶች ለአንበሳው ያደርጉለት የነበረውን ለእኔ እንዲያደርጉ እፈልጋለሁ። ስለዚህ ተጨባጭ መረጃ ይዘህ የምትመጣ ይሆናል። ካለበለዚያ ግን በቅድሚያ የሚመገብህ አንተን ይሆናል። ተግባባን?
አዎን ጌታዬ።
በል ጥፋ ከዚህ።
አህያው የነብሩና የቀበሮውን ንግግር ሙሉን ሰምቶ ምን ሊፈጠር እንደሚችል እያሰበ እያለ በድንገት ከዛፍ ላይ አንድ ፖም ወርዶ ከአህያው ጭንቅላት ላይ ያርፋል። ይህኔም አህያው ሳያስበው ደንግጦ ouch ይላል።
ማን ነው እዛ ጋር ያለው? ማን ነው አ አ አ ማለት? ስም የለህም? አትናገርም?
አህያ ነኝ ጌታዬ።
እስኪ ንገረኝ እባክህ። የማወራውን ተደብቀህ እየሰማ ነበር አይደል?
አረ በጭራሽ ጌታዬ።
እና እዚህ ምን ታደርጋለህ?
እኔ ምን እየሰራው ነበር? አዎ፣ እኔ ልዕልት ስለማግባት እያሰብኩ በዚህ እያለፍኩ ነበር።
ልዕልት? ቆይ ልዕልት ማለት ሰው ስለሆነች ሴት ልዕልት ማለት ነው?
አዎን ጌታዬ፣ ትክክል ነዎት። እኔ አንድ ቀን ወደ አንድ መንግስት በመሄድ የንጉሱን ሴት ልጅ እጇን ይዤ ለንጉሱ ልጁን ለማግባት እንደምፈልግ እነግረዋለሁ። በእርግጠኝነትም እሱ ይህንን ቆንጆ የሆነውን ፊቴን ተመልክቶ ልጁ እንዳገባ የሚፈቅድልኝ ይሆናል። አሃ እንዴት ደስ ይላል! የሚሆን ይመስልሃል አይደል ጌታዬ?
አንተ የማትረባ አህያ እኔ ላይ እያላገጥክብኝ ነው። ስታየኝ ምን የደደብ ይመስልሃል? በል አሁን የምገድልህ ይሆናል። የለም የለም ጌታዬ፣ እባክዎትን ምሕረት ያድርጉልኝ፣ እባክዎትን።
ነብር አቁም!
ምን?
አዎ እመነኝ ነብር፣ ይህ አህያ አብዷል። እንዳለ የሚያስባቸው ነገሮች በሙሉ የእብድ አህያ ሀሳቦች ናቸው። ባለፈው ምን እንዳለኝ ታውቃለህ?
እኔ ወደ ጨረቃ ወጣና ጨረቃ ውስጥ የታሰረውን ጥንቸል አስፈታዋለሁ
አላለኝም መሰለ? ታዲያ ይህ አህያ ልዕልት አገባለሁ ቢልህ ጤነኛ ይመስልሃል? ሲለው ጦጣው ለነብሩ። ነብሩም ከልቡ እስኪበቃው ሳቀና፣
ቆይ ደግሞ ዛሬ ምን አይነት ጅል አህያ ነው የገጠመኝ? ለማንኛውም አመሰግናለሁ ጦጣ፣ ዛሬ አንድ ሞኝ ፍጡር እንስሳት ከመብላት ነው ያዳንከኝ። በል አንተ ደግሞ ሀሳቤን ከመቀየሬ በፊት ሂድ ከዚህ ጥፋ፣ አንተ እብድ አህያ።
እሺ ጌታዬ፣ ስለማርከኝ አመሰግናለሁ። አንተንም እንደዛው ጦጣ ብሎ በፍጥነት ቦታውን ለቆ ወጣ። በመንገዱም እየሄደ ፈጣሪውን በሕይወት ስላታረፈው ደግሞም ደጋግሞ ማመስገን ሲጀምር፣ በሌላ በኩል ያሉት የጫካ እንስሳቶች ደግሞ ትዕግስት ማጣት ጀምረዋል። ቆይ ይሄ ምን ይባላል? ንጉሳችን ለሳምንት ያህል ማንም ሊያየው አልቻለም። ስለዚህ ይህንን አስቀያሚ እውነታ መቀበል ሳይኖርብን አይቀርም። ተው እንጂ እንደዛ አትበል። በንጉሳችን ላይ መጥፎ ነገር ደረሰ ማለት የእኛ የሁላችንም ሕይወት ችግር ውስጥ ገባ ማለት ነው። ይህ ደግሞ ምን ማለት እንደሆነ ታውቃለህ? ነብር
መቼም ቢሆን እኛን አይምረንም ማለት ነው።
አዎ እውነቱን ነው። ይህ እንዳይሆን ሁላችንም ለፈጣሪ መጸለይ ይኖርብናል።
ፈጣሪያችን ሆይ ንጉሳችንን እባክህን ካለበት ላክልን፣ ካለበለዚያ የሚያልቅልን ይሆናል።
ያ ምስኪን አህያ አሁንም ቢሆን አዳዲስ ሀሳቦችን እያሰበ ጉዞውን ቀጥሏል። ቆይ ግን ለምንድን ነው በዚህ ጫካ የሚኖሩ ሁሉ የእኔን ሀሳብ መቀበል የሚከብዳቸው? የሚገርመው ሁሉም ቢሆን አንድ ናቸው። በእኔ ላይ መሳቅ መሳለቅ ነው ስራቸው። አንዳቸውም ቢሆን እኔን አያከብሩኝም። እባክህ ፈጣሪ ሆይ እኔን በዚህ ጫካ ውስጥ የምከበርና የምፈራ አድርገኝ። ሁሉም እንስሳት ለእኔ እንዲገዛ እፈልጋለሁ። አዎ እኔ መሆን የምፈልገው የዚህ ጫካ ንጉሥ መሆን ነው። ቆይ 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 ቆይ፣ በፈጣሪ ምንድን ነው የማየው እዚህ ጋር? ምን እየተካሄደ ነው?
ምስኪኑ አህያ በመንገዱ ላይ እየሄደ እያለ ያላሰበውና ያልጠበቀው ነገር ፊት ለፊቱ ወድቆ ተመለከተ።
ቆይ ቆይ፣ ይሄ የንጉሥ አንበሳ ቆዳ አይደለም እንዴ? አዎ አዎ አዎ፣ እሱ ራሱ ነው። የንጉሥ አንበሳ ቆዳ ነው። በቃ አዳኞች አንበሳ ንጉሥን ገድለው ቆዳውን ገፈው ጥለውት ይሄዳል ማለት ነው።
ምስኪኑ አህያ ስለተፈጠረው ነገር ምንም ሳይጨንቀው የአንበሳውን ቆዳ ከመሬት አንስቶ በመልበስ በደስታ መንቀሳቀስ ጀመረ። እኔ አንበሳ ነኝ፣ የጫካ ንጉሥ፣ ተመልከቱኝ።
አንበሳ ሆንኩኝ። እኔ አላምንም። በጫካ ውስጥ የምፈራ የምከበር አንበሳ ሆንኩኝ። እንዴት ደስ ይላል! አሃ። በደስታ ብዛት የሚያደርገው የጠፋበት አህያ እንደ አንበሳ ሆኖ ጫካውን ሰንጥቆ ሲሄድ ሌሎች እንስሳት ተመለከቱትና
ንጉሥ አንበሳ ተመልሷል! እንኳን ደስ አላችሁ! ንጉሥ አንበሳ ተመለሰ! እንኳን ደስ አላችሁ! ንጉሳችን ተመለሰ!
በማለት የመጀመሪያውን ዜና ጥንቸል ለተሰበሰቡት እንስሳቶች አበሰረ። ምን እያልክ ነው?
አዎ በጫካው ውስጥ ወደዚህ ሲመጣ አየሁት።
እና አሁን የት አለ? እሱ እዚህ ጋር ነው። ንጉሳችን ቦታው ጋር ነው፣ መጥቷል።
በዚህ ጊዜ የአንበሳውን ቆዳ የለበሰው አህያ የድሮው ንጉሥ አንበሳ ይቆምበት በነበረው ቦታ ፊት ለፊታቸው ቆመ። በዙሪያውም የነበሩት እንስሳቶች ከአንገታቸው ዝቅ በማድረግ ሰገዱለት። ቆይ ምን? አለ አህያ እንስሳቶች እንደ አንበሳ ሲያከብሩት አስገርሞት።
ስለ አንተ ደህንነት መጨነቅ ጀምረን ነበር። ነገር ግን ፈጣሪ ይመስገን ተመለስክልን ንጉሥ ሆይ። ትንሽ እረፍት ለማድረግ ወስኜ ነበር፣ ግን አሁን ተመልሻለሁ እና ደግሞ እንደ ንጉሥ ለእናንተ ስል ነብርን ከዚህ ጫካ ለማስወጣት ወስኛለሁ።
እንዴ በጣም ጥሩ ሀሳብ ነው።
በጣም ጥሩ ሀሳብ ነው። በጣም ጥሩ ሀሳብ ነው።
የአንበሳውን ሀሳብ ሁሉም እንስሳቶች ተቀበሉት።
እሺ እንደዛ ከሆነ መጣውልህ ነብር፣ መጣውልህ፣ ብቻ ጠብቀኝ፣ አሁኑን መጣውልህ ነብር
በማለት አህያውዬ ያቅራራ።
አለቃ አለቃ፣ ምንድን ነው እሱ አንተ?
አለቃ ንጉሥ አንበሳ ተመልሷል። ያ ብቻም አይደለም፣ አንተን ለመግጠም ወደዚህ ይመጣል።
ምን?
አዎ ንጉሥ አንበሳ ለእንስሳቶች የነገራቸውን ሙሉውን ሰምቻለሁ። ንጉሥ አንበሳ የተለመደው ጸባዩ በጣም ተቀይሯል። እጅግ ቁጡና ተናዳጅ ሆኗል። አለቃ እሱ ከመምጣቱ በፊት አንተ ብታመልጥ ይሻላል። ነብሩ ለነፍሱ ፈርቶ ስለነበር ጫካውን አቋርጦ አንበሳውን ከመምጣቱ በፊት በፍጥነት መሸሽ ቻለ። እኔንም ከአንተ ጋር ውሰደኝ አለቃ፣ ከአንተ ጋር መምጣት እፈልጋለሁ ብሎ ቀበሮውን ጌታውን ተከትሎ ሄደ። እንስሳቶችም የነብሩን ጫካ ለቆ መውጣት ዜና ሲሰሙ በጣም ተደሰቱ። ደስታቸውንም ለንጉሳቸው ከአክብሮት ጋር አሳዩት። አህያውም የእንስሳቶች ከመጠን በላይ ማክበርና መደሰት አስደስቶት እንደ አንበሳ ሳይሆን ረስቶት እንደ አህያ በደስታ መጮህ ጀመረ። በዚህ ጊዜ ሁሉም እንስሳቶች ደነገጡ። አንተ ንጉሥ አንበሳ አይደለም።
እንደ አስመሳይ አስመሳይ
አስመሳይ አስመሳይ። ሁሉም እንስሳቶች ፊታቸው የቆመው ትክክለኛው ንጉሱ አንበሳ እንዳልሆነ አረጋገጡ።
ይቅርታ፣ እኔ ይህንን አስቤ አልነበረም። አስመሳይ ነህ አስመሳይ
ብለው የአንበሳውን ቆዳ የለበሰው አህያ
አንተ አስመሳይ ነህ በማለት የአንበሳውን ቆዳ የለበሰውን አህያ ማራራት ጀመሩ። ያውም የአንበሳውን ቆዳ ጥሎ እግሬ አውጭኝ ብሎ መሮጥን ቀጠለ። ሮጠ ሮጠ ሮጠ፣ በመጨረሻም የጫካው ጫፍ ላይ ደረሰ። ኦህ ኦህ፣ ይገርማል። እኔ የእነሱን ሕይወት አዳንኩ። እናም እንደዚህ ነው እነሱ የእኔን ውለታ የሚከፍሉት ሲል አህያ በእንስሳቶች ላይ አዘነ።
አንተ ጅል የሆንክ አህያ፣ አፍህን ዘግተህ ዝም ብለህ ብትቀመጥ ኖሮ ምናልባት ንጉሥ እንደሆንክ ለረዥም ጊዜ መቀመጥ ትችል ነበር።
ግን ምን ያደርጋል አንተ ይህንን ማድረግ አልቻልክም። እና አሁን ምን ላድርግ? የትስ ነው መሄድ ያለብኝ? ብሎ ከጓደኛው ምክር ለመቀበል ፈለገ። በመጀመሪያ የምታስበውን አጉል የቀን ቅዠትህን አቁም። ይህ ብቻም ሳይሆን ራስህን ማንነትህንም ተቀበል። ያንተ ያልሆነውን ነገር ስትፈልግና ስታሳድድ ምን እንደተፈጠረ አይተሃል። አንተ አህያ ነህ፣ መሆን የምትችለውም አህያ ነው እንጂ አንተ ስለፈለግክ ለመብረር ወፍ፣ ለመከበር ደግሞ አንበሳ መሆን አትችልም። አስታውስ፣ አንተ መሆን የምትችለው አህያና አህያ ብቻ ነው። ያንን ደግሞ ውደዱ፣ ተቀበሉ። በዚህ ጊዜ አህያው ጓደኛው የነገረውን ምክር በደንብ ተረዳም። ከዛም ጊዜ ጀምሮ ከንቱ የሆነውን ምኞቱን ትቶ ትክክለኛ የራሱ የሆነውን ብቻ ለመከተል ወስኖ መንገዱን ወደፊት ቀጠለ። እናም ከሰዎች ጋር በመኖር ጠንክሮ መስራት ጀመረ።
ውድ የግዕዝ ፌሪ ቻናል ቤተሰቦች፣ የባለ አንበሳ ቆዳ አህያ ታሪክ ይህን ይመስላል። ቪዲዮን ከወደዳችሁት like፣ subscribe ማድረጋችሁን አትርሱ። በሌላ ታሪክ እስክንገናኝ ድረስ መልካም ጊዜ።